ላደነ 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 ይልሃል። ኢየሱስ ላደነ ይልሃል። ኢየሱስ ላደነ ይልሃል። ኢየሱስ የዘላለም ሕይወት ልስጥህ ይልሃል። የሞተልህ ላደነ ይልሃል። ኢየሱስ ይጠራሃል፣ ይጠራሃል ነው የምልህ።
እሺ
መልስ እንድትሰጠው ይፈልጋል። አምነህ በልቤ እንድትቀበለው ኢየሱስ ይፈልጋል። ሌላ መንገድ የለም። ዘላለም ሕይወት የምትቀልድበት አይደለም። በፍጹም የምትቀልድበት አይደለም። ዘላለም ሕይወት ታውቃለህ፣ አንተን ለማዳን ንጹሕ የሞተበት ማለት ነው። አንተን ለማዳን ኢየሱስ ሰማይ ለቆ መጥቶ የሞተበት ማለት ነው። አይ እንደተሰቀለ አውቃለሁ። ይኸውልህ እኔ እልሃለሁ እውቀትን ወደ እምነት ቀይር። የኔ ነው ብለህ ተቀበል። መሰቀሉን እንኳን አንተ አይደለም ሰይጣን ያውቀዋል። ለእሱ ግን ለመዳኛው አይደለም፣ ለአንተ ግን ለመዳኛ ኢየሱስ ላደነህ ኢየሱስ የዘላለም ሕይወት ልስጥህ ይልሃል። ኢየሱስ የዘላለም ሕይወት ልስጥህ ይልሃል። እባካችሁ ወገኖች፣ ኢየሱስ ሊመጣ በደጅ ነው ያለው። እባካችሁ ዘመን አብቅቷል። ዛሬ ልንወስን ይገባል። ኢየሱስ እናንተ ቤት ሊገባ፣ ኢየሱስ በአንተ ልብ ሊገባ ይገባሃል። ምነው ሌሎችን ተቀብለህ የለ እንዴ? ሌሎችን የታወካቸው በልብህ ያድኑኛል ብለህ በየቀኑ የምጠራቸው አማልክቶች ታውቃለህ። ገብርኤልን ብትጠራ ገብርኤል አያድንህም። ቁርጡን እወቀው። ሚካኤል ብለህ ብትጠራ ሚካኤል አልሞተልህም። ሚካኤል ከመጣ የሚጠቁመው ወደ ኢየሱስ ነው። ገብርኤልን ብትጠራው የሚጠቁመው ወደ ኢየሱስ ነው። ማንም አልተሰቀለልህም። ማንም አልሞተልህም። ግን አስበለህ እግዚአብሔር የሰጠህን ይህን ክቡር ስጦታ እንደ ተራ ነገር ዛሬ ቆጥረኸው ነገ ወየው ብትል የለም። ነገ ወየው አታገኘው። ኢየሱስ እንደዚህ አለ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ቃሌን የሚያምን በላከኝም የሚያምን ከሞት ወደ ሕይወት ተሻገረ።
አሜን።
ልበልሃ ያለ ኢየሱስ ከሆንክ ምንም ሆን በሞት ነው ያለኸው።
Yes.
መኖር ማለት ለአንተ መብላት፣ መጠጣት፣ መውለድ፣ መዋለድ መስሎ ከሆነ እሱ የኑሮ አይነት ነው። ኢየሱስ ግን እንደዚህ አለ። እኔ ማለት የተገባው እኔ አለ ኢየሱስ እኔ ሕይወት ነኝ አለ። እና ከየት ብትጀምር ነው ሕይወት? ሕይወት የነፍስ ነፃነት ነው። ሕይወት ከእግዚአብሔር ዘንድ የተሰጠ በክርስቶስ ኢየሱስ የተከፈለ ዋጋ ነው። ዋጋ ታውቃለህ። የኢየሱስ ሞት ተረት ተረት አይሆነብህ። በየዓመቱ ጊዜ እየጠበቅ ድግስ እየደገስክለት በዚያ መጥቶ የሚበላ ኢየሱስ የለም። እኔን ብላኝ አለ እባክህ፣ እኔን ብላኝ አለ ኢየሱስ። እኔ የዘላለም ሕይወት ለሆነ አለ። እኔ ፋሲካ ታርጄልሃለሁ አለ። አንተ ድግስ ደግሰህ በግ አርደህ ዛሬ ፋሲካ ነው ትላለህ። አላገኘኸውም ፋሲካ። እውነት ልበል አላገኘኸውም። የሆነ ቀን አግኝተሃል እንጂ ፋሲካ የሆነው ክርስቶስን አላገኘኸውም። ስለዚህ ኢየሱስ ደሜ እውነተኛ መጠጥ ስጋዬ መብል ነው። ኢየሱስ እኔ መብል ነኝ አለ። እኔ በሕይወት አኖርሃለሁ አለ። ዛሬ ያልወሰንክ ማንም ሆን ከተወለድክ ጀምሮ እያደግክ አይደለም። ከተሰጠ እድሜ ላይ እየቀነስክ እዚህ ደርሰሃል። ይኸውልህ እድሜ ጨመረልኝ ትላለህ። ከተሰጠ እድሜ እየቀነስክ ነው። እድሜ ላይ ኢየሱስ ይግባበት። ኢየሱስ ያልገባበት እንደ ማቱሳላ 999 ዓመት ቢኖር ምን ትርጉም አለው? ምን ትርጉም አለው? እናውቃለን እኮ ባሳ ላይ በጣም ብዙ ሰዎች የእድሜ ባለጠጋ ናቸው። 130 120 ለእነሱ በጣም ቀልድ ነው። አይገርምህም? አየህ ቁጥር ከፈለግ ይሰጥሃል። ቁጥር ውስጥ ግን ኢየሱስ ካልገባ፣ ኢየሱስ ከሌለ ከንቱ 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 የከንቱ ከንቱ ነው። ኖረ ተብለህ ትረሳለህ። ሰውየው ብለው ሬሳ ይሉሃል። ኢየሱስ ግን በስጋ እያለ አንተው ልትወሰን በርን ያንኳኳል። እባክህ ወዳጄ፣ ብር ስላገኘ እኮ አታርፍም። Multi millionaire ብትሆን አታርፍም።
የዚህ ዓለም እውቀት ጥግ ላይ ደርሻለሁ፣ ናሳን ተመረመሬያለሁ ብትል በዚያ እውቀት የሚገለጥ እግዚአብሔር የለም፣ የለም። ሰው አንቱ ሊል ይችላል። PhD ያለው ወጣት ባለሀብት ምናምን ተብለህ ስም ይሰጥሃል። እግዚአብሔር ግን ሀብቴ የሚለውን ኢየሱስን፣ እግዚአብሔር አለኝ የሚለውን፣ ሁሉን ነገር የያዘውን ኢየሱስን ቤት አስገባ። እባክህ፣ እባክህ ዘመን አትገባል። እባክህ አትቀልድ። እባክህ በዘላለም ሕይወት አትቀልድ። አትበለኝ፣ የሆነ ጴንጤ አትበለኝ። አላቀለም፣ ስለ ጴንጤ አላቀለም። ከነንትና ጎራ አታስገባኝ። እኔማ ወራ ኢየሱስ የዘላለም ሕይወት በር። ዛሬ ወስን። በአንተ ልብ በአንተ ሳምባ የሚተነፍስ የለም። እግዚአብሔር የግል ፍቃድ ሰጥቶሃል። ያንተ ነፍስ ያንተ ናት። እምቢም እሺም አንተ ጋር ነው ያለው። መወሰን አለመወሰን ያንተ ጉዳይ ነው። ከእነንትና ጋር ተማክረህ እንቀበል እንደ ይሄን ጌታ brother ምናምን ብለህ እኔና እሱ ተደራድረን የምንቀበለው ጉዳይ አይደለም። እሱም የእሱ ልብ አለው፣ እኔም የኔ ልብ አለኝ። እኔም ወስናለሁ፣ እሱም ይወስናል። ላመኑበት ግን የዘላለም ሕይወት ታውቃለህ። አይሁድ ክርስቶስ እንዳልተቀበሉት፣ አይሁድ እንዳልተቀበሉት ታውቃለህ። አላገጡበት። ያ የሞተው እሱ አይደለም አሉ። ገና ክርስቶስ ይመጣል ብለው ይጠብቁ ነበር። አሁን ደግሞ አንተ ተሰቅሏል ብለህ ካላመንክበት ከምን ለይ? ከምን ለይ? ብዙ አዳኞች ይዘህ ብዙ አዳኞች የሉም። ያለው አንድ አዳኝ ነው። Please እባካችሁ ኢየሱስ እናንተ ቤት ቢገባ ኢየሱስ።